አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዜና ደብረ ብርሃን። አዲስ አበባ እንዳይገባ የታገደው የወሎ ሕዝብ በደብረ ብርሃን ምግብ እንዳይገባለት ተከልክሎ በዚህ መልኩ በሽንቁር እየተሻሙ ነው። ተፈናቃዩ ወደ አዲስ አበባ እንዳይገባ ከተከለከለ በኋላ ወደ ካምፕ የተወሰዱትን በቂ ምግብ እየተሰጣቸው አይደለም ተብሏል። የሚገርመው ምግብ እንኳ ገዝተው መግባት አይቻልም። ወጥተው እንዳይበሉ መውጣት አይቻልም። የአማራ ክልል መንግስት ይህንን ጉድ በአስቸኳይ እልባት እንዲሰጠው እንጠይቃለን። ዜና ላሊበላና ዋግ ህምራ። በአማራ ክልል ሰሜን ወሎ ዞን የላሊበላ ወይም ዋግ አካባቢ ነዋሪዎች ለከፋ ረሃብና በሽታ እየተጋለጡና እየሞቱ እንደሆነ ሰሞኑን ከስፍራው የወጡ ተፈናቃዮች አመለከቱ። የዶይቼ ቬለ አማርኛ ፕሮግራም ክፍል የሚከተለውን ዘገባ ሰርቷል። የዓለም ቅርስ የሆኑት የላሊበላ አብያተ ክርስቲያናትም ለከፋ ጉዳት መዳረጋቸውን የተናገሩት የባህር ዳር ወኪላችን ያነጋገራቸው ቸኮለ ይርጋ የተባሉ ተፈናቃይ በላሊበላ ያለው ረሃብ፣ እርዛት፣ በሽታና እንግልት እየበረታ በመሄዱ ከረጅም የእግር ጉዞ በኋላ ሰሜን ወሎ ዞን መቄት መድረሳቸውን ተናግረዋል። ህወሓት በቁጥጥር ስር ባደረገው የላሊበላ አካባቢ ሰብአዊ ቀውስ እጅግ በጣም እየሰፋ በመምጣቱ ህብረተሰቡ ለበሽታና ለእንግልት እየተዳረገ ነው። ህወሓት የዓለም ቅርስ ከሆኑት የላሊበላ አብያተ ክርስቲያናት ውስጥ ሆኖ ከባድ መሳሪያ ስለሚተኩስ ቅርሱ ለከፋ ጉዳት እየተዳረገ በመሆኑ ዓለም አቀፍ የቅርስ ጥበቃ ተቋም ወይም ዩኔስኮ ሊታደገው እንደሚገባ ጠቅሰዋል። የአካባቢው ህብረተሰብ ከቱሪዝም አገልግሎት ጋር በተያያዘ ህይወቱን ይመራ እንደነበረ አስታውሶም ያ በመቆሙ ነዋሪው ለከፋ የሰብአዊ ቀውስ በከፋ ሁኔታ መጋለጡን ተናግረዋል። በተጨማሪም አፋር ሰሞኑን በአፋር ክልል ሶስት ዞኖች በጦርነት ምክንያት ብዙ ቁጥር ያለው ህዝብ ተፈናቅሏል። በአፋር ክልል የተፈናቀሉት ወገኖች ምንም አይነት በቂ ድጋፍ አላገኙም። መረጃውን የላኩልን ባልደረቦቻችን እንደገለጹት በተለይ ህጻናት፣ አረጋውያንና ሴቶች ችግሩን መቋቋም እየከበዳቸው እንደሆነና አስቸኳይ እርዳታም እንደሚያስፈልግ አሳስበዋል። ለአፋር ወገኖቻችን መድረሻ ጊዜው አሁን ነው። ይህ የሁሉም ግዴታ ነው። እንደ መንግስትም ሆነ እንደ ህዝብ የተቻለውን እርዳታ በፍጥነት ማድረስ አለብን። በተመሳሳይ በወሎ ጦርነቱ ቀድሞ በገባባቸው ሰሜን ወሎና ዋግ ህምራ ዞኖች ላይ ያሉ ህዝቦች በምግብ እጦት ለከፍተኛ ረሃብ ተዳርገዋል። በቀጣይ መረጃም በህወሓት በተያዙ የአማራ አካባቢዎች ከዓለም አቀፍ ድርጅቶች እርዳታ አለመቅረቡን የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን ገለጸ። በህወሓት ተይዘው ወራት ባስቆጠሩ የአማራ አካባቢዎች ከዓለም አቀፍ ድርጅቶች እርዳታ አለመቅረቡን የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን ገልጿል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ የሆኑት አቶ እያሱ መስፍን የሰብአዊ እርዳታ ባለመድረሱ የሰሜን ወሎ፣ ዋግምራና ሌሎች አካባቢዎች በመድኃኒትና በምግብ እጥረት የሰዎች ህይወት እያለፈ መሆኑን እንደነገሩት ቢቢሲ ዘግቧል። ኃላፊው ዓለም አቀፍ ረጂዎች በገቡት ቃል መሰረት የፌዴራል መንግስትም ሆነ የክልሉ መንግስት በህወሓት በተያዙ ቦታዎች ላሉ ዜጎቻችን እርዳታ እንዲደረግ ቢነጋገሩም ጠብ ያለ ነገር የለም፣ ጠብ ያለ ነገር የለም ሲሉ ገልጸዋል። አቶ እያሱ አያይዘውም በሰብአዊ እርዳታ እጥረት ንጹሐን እየተጎዱ መሆኑንና በዋግምራ ውስጥ 11 ሰዎች በምግብና በመድኃኒት እጦት ህይወታቸው ማለፉን መናገራቸውን ተመላክቷል። እንደ አቶ እያሱ የዓለም ምግብ ድርጅት የሰብአዊ እርዳታ አቀርባለሁ ባለባቸው ቦታዎች የሰብአዊ እርዳታ የሚያቀርበው የተለየ ድርጅት፣ ትራንስፖርት የሚሰራውና ደህንነት ላይ የሚሰራ የተለያየ ድርጅቶች በመሆናቸው አንዱ በአንዱ ላይ ምክንያት እየፈጠረ እስካሁን እርዳታ ተደራሽ አልተደረገም በማለት ያስረዳሉ። በክልሉ በተለያዩ ምክንያቶች የተፈናቀሉ ሰዎች መኖራቸውን የገለጹት አቶ እያሱም እስካሁን 2.1 ሚሊዮን ሰዎች ተፈናቅለው እንደሚገኙም ገልጸዋል። በህወሓት ቁጥጥር ስር ባሉ አካባቢዎች 5 ሚሊዮን ህዝብ እርዳታ እንደሚያስፈልገው የሚናገሩት አቶ እያሱ በአማራ ክልል የድሃ ድሃ ተብለው ዕለታዊ የምግብ ድጋፍ የሚያስፈልጋቸው 1.89 ሚሊዮን ተረጂዎች እንደሚገኙም አስታውሰዋል። በቀጣይ መረጃም የኦሮሚያ ክልላዊ መንግስት የሰዓት እላፊ ጨምሮ የተለያዩ ውሳኔዎችን አስተላልፏል። የኦሮሚያ ክልል ኮሚኒኬሽን ቢሮ ምክትል ኃላፊ ግዛቸው ገቢሳም በክልሉ የሰዎችና የተሽከርካሪዎች እንቅስቃሴን በመለየት ከምሽቱ 2 ሰዓት እስከ ምሽቱ 11 ሰዓት ተኩል ድረስ እንቅስቃሴ ማድረግ ተከልክሏል ሲሉ ተናግረዋል። በዚህም መሰረት ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ተኩል እስከ ምሽቱ 3 ሰዓት ሲሆን ተሽከርካሪዎች ግን መንቀሳቀስ የሚችሉት እስከ ምሽቱ 2 ሰዓት ብቻ መሆኑን ግዛቸው ተናግረዋል። ጨምረውም ከሰዓት እላፊው በተጨማሪ በመንገድ ላይ ፍተሻዎች ይኖራሉ፣ ድንገተኛ ፍተሻ ይካሄዳል፣ በኬላዎችም ላይ ፍተሻ ይደረጋል፣ በመንግስት መስሪያ ቤቶችና ህዝብ በሚሰበሰብባቸው ቦታዎችም ፍተሻዎች ይካሄዳሉ ብለዋል። ምክትል ኃላፊው አብዛኛዎቹ ፍተሻዎች ምሽት ላይ የሚካሄዱ መሆናቸውን ጠቁመው ፍተሻዎቹ ዘላቂ ላይሆን ይችላሉ ብለዋል። አዲስ ተከራይ ያለ መታወቂያ ቤት ማከራየት የለባቸውም። መታወቂያ የሌላቸው ተከራዮች ካሉም መታወቂያ እንዲያወጡ ጊዜያዊ አሰራር ተዘርግቷል ሲሉ ግዛቸው አሳስበዋል። ምክትል ኃላፊው በክልሉ ይህን መሰል አዋጅ ማውጣት ያስፈለገው ሰርጎ ገቦች በክልል ሰላም እንዳያደፈርሱ ለመከላከል ነው ብለዋል። በመጨረሻው መረጃም ዩኤን በዛሬው ዕለት በኢትዮጵያ ጦርነቱ እየተባባሰ ባለበት አካባቢዎች የነፍስ አድን የሰብአዊ እርዳታ የሚውል 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን አስታውቋል። የዩኤን የእርዳታ ኃላፊ ማርቲን ግሪፍትስ የገንዘብ ድጋፉ ትግራይ ክልልን ጨምሮ በጦርነቱ በተጎዱ የሰሜን ኢትዮጵያ ክፍልና ድርቅ ለተከሰተበት ደቡባዊ የሀገሪቱ ክፍል አስቀድሞ ምላሽ ለመስጠት ታስቦ የተለገሰ መሆኑን ተናግረዋል። ነገር ግን በትግራይ ክልል የተፈጠረውን ቀውስ ለመደገፍ የሚያስፈልገውን የ350 ሚሊዮን ዶላር ድጋፍ ጨምሮ በመላው ኢትዮጵያ ለሚከናወኑ የሰብአዊ ድጋፍ ተግባራት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ክፍተት እንዳጋጠማቸው ኃላፊው በመግለጫቸው አሳስበዋል። ግሪፊትስ በሰሜን ኢትዮጵያ የሰብአዊ ቀውሱ ከጊዜ ወደ ጊዜ እየተባባሰ ሄዶ በሚሊዮን የሚቆጠሩ ሰዎች የሕይወታቸው አደገኛ ጠርዝ ላይ ይገኛሉ ብለዋል። በመላ አገሪቱ መሰረታዊ ፍላጎቶች እየጨመረ መምጣቱንም ገልጸዋል። ለአስቸኳይ የሰብአዊ እርዳታ አቅርቦቱ የተመደበው ገንዘብ 25 ሚሊዮን ዶላሩ አዲስ ጥሬ ገንዘብ ከዩኤን ማዕከላዊ የአደጋ ጊዜ ምላሽ ፈንድ የተገኘ መሆኑን የጠቆሙ ሲሆን የቀረው 15 ሚሊዮን ዶላር ደግሞ ተቀማጭነቱ ሀገር ውስጥ ካደረገ የሰብአዊ ረድኤት ገንዘብ አቅራቢያ የተገኘ መሆኑን ተናግረዋል። ገንዘቡ በትግራይ፣ አማራና አፋር ክልሎች በግጭቱ ለተጎዱ ወገኖች ከለላና የነፍስ አድን ድጋፍ ይውላል ተብሏል። ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።